ተመሳሳይ ሰው ነን ልበል?
አይ አይደለንም። እኔ ነጭ ጃኬት ነው የለበስኩት።
ልክ ነው። እሺ ፊልም ይዘህልኝ መጣህ?
አዎ ጋሼ።
እስኪ ታሪኩን ጠቅላላ አድርገህ ንገረኝ።
የሆነች ተንኮለኛ ወጣት ለገንዘብ ብላ ከቀረበችው ሰው ታረግዝና ባገኘችው ገንዘብ ወደ ውጭ ስትሄድ ልጅቷን ጅሉ አስረጋጅ ያሳድጋታል። ልጅቷ ስታድግ በ10 ዓመቷ የ30 ዓመት ወሬ የምታወራ ሙጢ ትሆናለች። እና ከአባቷ ጋር በችጋር ሲኖሩ እናትየው ሀብታም ሆና ከውጭ ትመለስና ልጄን ካልመለሳችሁ በሚል ፍርድ ቤት ትገትራቸዋለች።
ቆይ እሱ ፊልም እኮ ተሰርቷል።
የት? መቼ?
ሞኙ ያራዳ ልጅ የሚል ፊልም አላየህም? ለነገሩ የሆነ የሆነ ነገሩን ከቀየር ነው አያስታውቅም። እስኪ ታሪክና ወሬ ምናምን ጨማምረህ ንገረኝ።
እና ፊልሙን ሙጢዋ ልጅ ውሸታምና ቅቤ ምላስ መሆኗን በማሳየት እንጀምረዋለን።
ለምን?
ያው ህዝባችን ውሸታምና ቅቤ ምላስ ስለሚወድ።
ልክ ነው። ቀጥል።
እና ትምህርት ቤት የክፍል ስራ ላይ አባቷ የገባው አራዳ መሆኑን ትገልጻለች።
አባቷ አራዳ ነው?
ኧረ አይደለም፣ ግን ያው ልጅቷ ውሸታም ስለሆነች ፊልሙ ጀምሮ እስኪያልቅ ትዋሻለች።
አሃ።
በዛ ላይ ደግሞ አወራሯ ጫት ቤት የሚውል ደራሲ የሚያወራው አይነት የአራዳ ቋንቋ ስለሆነ
ከየፍብሃለች ቋንቋ ገብቶላል።
ወሬዎቿ ሁሉ እንደዚህ ናቸው።
እንደ ህፃን እንድታወራና act እንድታደርግ ማድረግ አይቻልም?
ይቻላል፣ ግን ስራ ያበዛብኛል።
እውነት ነው። እሺ ከዛስ?
ራሷን እንድትገልጽ የሰጣትን እድል በመጠቀም አባቷ አንድ ቀን መቷት ሲያለቅስ እንዳደረ ትገልጻለች።
እንደዚህ ስሜት የበዛበት ትዕይንት ከሆነ እሷ ከምታወራው ብናሳየውስ?
ጥሩ ነበር፣ ግን የፊልምን ህግ ይጥሳላ።
የትኛውን?
አውራ እንጂ አታሳይ የሚለውን፣ በእንግሊዝኛ tell don't show።
ገለበጥከው መሰለኝ።
ጋሼ እኔ እንደራሴው አንተ።
ይቅርታ ይቅርታ፣ ቀጥል።
ስንቀጥል የልጅቷ አባት ጫማ የሚሰፋበት ድንኳን የምታፈቅረው ቆንጆ ልጅ ትመጣለች።
የ10 ዓመት ልጅ ያለውን ጫማ ሰፊ አፍቅራ?
ዴ ጋሼ፣ ድሃውን ቆንጆ ልጅ ካላፈቀረችማ ምኑን የአማርኛ ፊልም ሆነ?
ገራሚ ነው። ከዛስ?
ያው ለፍቅር ስጠይቀው እምቢ ይላትና ጋሼ በጣም የተጫንከኝ ነው።
እሷ ጠይቀው። ይቅርታ፣ ልክ ነው። ቀጥል።
እና እምቢ ሲላት ከፍቷት እያለቀሰች ስትሮጥ ጩጯ ልጅ መታ ትንሽ ትሞጣሞጥና ይተኛሉ።
እሺ።
በነጋታው ግን አዎ ጋሼ፣ ግሉ መጣ።
ግሩ መጣ። ግሩም ነው።
አባቷ በሰፈር እየሄደ እያለ ልብ ድካም ይዞት ብርቱካኑን በትኖ ይወድቃል።
ብርቱካኖቹን በብድር ነበር የገዛቸው?
አይ አይመስለኝም።
ብርቱካኖቹን ሽጦ ለልጁ ልብስ ሊገዛ ነበር?
ዝም ብሎ ለቤት ነበር የገዛቸው።
የሚያስደነግጥ ነው። እና ብርቱካኖቹ ማን ወሰዳቸው?
ጋሼ ጉዳዩ ስለ ብርቱካኑ አይደለም፣ ስለታመመው አባት ነው።
ተመስገን። እኔ ደግሞ እኮ ስለ ብርቱካኖቹ መስሎኝ። እና ለጠቅላላ እውቀቱ ብርቱካኖቹ ማን ወሰዳቸው?
እንጃ ብቻ ሆስፒታል ይገባል።
ግሩም ነው።
የሰፈር ወጣቶች ተሰባስበው ብር ያሰባስቡለታል። ያቺ የምትወደው ልጅ ደግሞ ፍቅሯን አልቀበል ስላላት አኩርፋ ሻንጣዋን ይዛ እየሄደች
እና ብር የሚያሰባስቡ ልጆች የታመመው እሱ እንደሆነ ሲነግሯት ደንግጣ ሆስፒታል ትመጣለች።
የእሷ መኖር ለቀጣዩ ትዕይንቶች ችግር ስለሚፈጥር ዝም ብለህ ሳንቲም ሰጥታ ነው የምትሄደው።
ወዴት ነው የምትሄደው?
ከፊልም ውጭ። ለፊልሙ አጨራረስ ግን ስለምታስፈልግ ተመልሳ ትመጣለች።
ተመልካቹ ወዴት ሄዳ ነበር፣ እንዴት መጣች የሚል ጥያቄ ቢያነሳስ?
እኮ እኛ ሀገር ተመልካች።
አሪፍ እጫወታለሁ አይደል?
እና አባትየው ደግሞ ሆስፒታል ማደራችን ካልቀረ የህይወት ታሪክ ልንገርሽ ብሎ ታሪኩን ይተርክላታል።
ምርጥ አጻጻፍ። እሺ የእሱስ ታሪክ ምንድን ነው? የሀብታም ልጅ ነበር አይደል?
በትክክል። እና ደግሞ እንደ ማንኛውም የ35 ዓመት የሀብታም ልጅ fresh ኮሌጅ ገቢ የሆነው ልጃቸውን ሲሸኙ አባቱና እናቱ የበዓል ማስታወቂያ የመሰለ dialogue እያወሩ ይጎራረሳሉ። ደግሞ እንደ ማንኛውም የሀብታም ቤተሰብ የቤት ሰራተኛ የላቸውም።
የቤት ሰራተኛ ለምን የላቸው?
እኔ እንጃ።
በቂ ምክንያት ነው። እሺ ከዛስ?
ኮሌጅ ውስጥ እንደ ዱርዬ የሚያወሩ ትዕዛዝ የሚጫወቱ ወጣቶች መሀል ቅጣቱ ሴቷ ላይ ደርስና ፍቅረኛው ወደ ሀብታሙ ልጅ ሄዳ እንድትስመው ያዛታል።
እኮ ፍቅረኛዋ?
ኮሌጅ እንደዛ ነው የሚደረገው ጋሼ።
ተው እንጂ።
ይመስለኛል። እና ደግሞ ምግብ አዞ በተቀመጠበት መጥተው ይበሉበታል።
ለምን?
ጀለሳሞች እንዲሆኑ።
ምን?
ጀለሳም ለመሆን ዝም ብለህ ሄደህ የሰው ምግብ ትበላ የለ?
ኮሌጅ እንደዛ ነው
ይመስለኛል። ቀጥሎ ያው እንደሚታወቀው ብር ስጠን ይሉትና ብር ይሰጣቸዋል።
ለምን?
ጀለሳም ስትሆን ያው የፈለግከውን መጠየቅ ስለምችል።
ኮሌጅ አይደለ?
እና ያው ጀለሳሞች ስለሆኑ ታሪካቸውን ይነግሩታል። አብረው ያው አንድ ህጻናት ማሳደጊያ ነው ያደጉት።
እንደ ወንድምና እንደ እህት ነው ያደጉት?
እ?
ለነገሩ ሰው ልብ የሚለው አይመስለኝም።
እና sauna bath ይወስዱታል።
ምን?
የሚወስዱት ጫት ቤት ነው፣ ግን ለህፃኗ እየተራከ ስለሆነ ስለ ጫት ላለማውራት ፍልውሃ ምናምን ይላታል።
ህፃን የማይወራ ወሬዎችን እንዴት እንደሚቀይረው እያየን እንዝናናለን።
ግን እንደዛ የሚያደርገው እዚህ ጋር ብቻ ነው። ከዚህ በኋላ ስለ መጠጥም ስለ ወሲብም ዝም ብሎ ነው የሚያወራው።
ወሲብ ደስ ይላል። እንዴት እንዴት?
እንደሚዋደዱ ከተስማሙ በኋላ 80 ሺህ ብር እንደሚያስፈልጋት ስትነግረው ሰርቆ ያመጣላትና ሻወር ስትወስድ ሲያገኛት ፎጣዋ በስህተት ስለወደቀ።
በስህተት ፎጣዋ ከወደቀማ አንስታ መልበስ አይችልም።
እውነት ነው። ቤተሰቦቹ ግን በዚህ ደስ አላላቸው።
በእንትኑ።
አይደለም፣ ብራቸውን በመስረቁ እንጂ።
አሃ።
አባቱ ተናደው ሊገርፉት ሲሉ እናቱ ልገላገል ትገባለች። ልጅየው ገፍትሮ ቢጥላት እናትየው በዛው ክልተው ትላለች።
እና አባቱ ብለው አስይዘው ታሰረ።
አይ አባትየው ምንም አይሉ። እሱ እስኪርቅ ድረስ አንቺ አንቺ ይላሉ።
ለምን?
ሄዶ ያፈቀራት ልጅ ሌላ አፍቃሪ እንዳላት እንዲያውቅ።
ወንድሟ። ቀጥል።
ያፈቀራት ልጅና የመጀመሪያ ፍቅረኛዋ እንዴት እንዳታለሉትና ገሏን መሸጧ ምን ያክል እንዳስደሰታት እያወሩ ይደርሳል።
እንዴት?
የአማርኛ ፊልም ስለሆነ።
በቂ ምክንያት ነው።
ዘው ብሎ ሲገባ እየተሳሳሙ።
በሩን አልቆለፉትም?
አዎ፣ ግን አይተው ሲደነግጡ ተመልሶ ይወጣል።
ታዲያ ለምን ገባ?
እኔ እንጃ።
ያስኬዳልሽ።
ሂድ ተከተለው እንጂ ትለዋለች።
ቢደርስበት ምን ሊለው?
በግብዳ ድንጋይ አናቱ እንዲመታው።
በመታቱ ለምን እንደሚጠቅመው ማለቴ ሊጣለው አልነበረም።
በቃ እንዲመታ ፈለግኳ።
እና ሆስፒታል ገብቶ ምን ይሆናል?
የምን ሆስፒታል? እኛ ሀገር እኮ ሰው አናቱን ተፈልጦ ወድቆ faint በልቶ ሲገኝ ፖሊስ አጣራ አንስተህ ቤት ታሳድረውና ጠዋት እስኪነቃ ጠብቀህ ወደ ቤቱ ነው የምትሸኘው።
የት ሀገር ነው እሱ ደግሞ?
ጋሼ እየተደማመጥን ያለን እየመሰለኝ አይደለም። እያወራን ያለውን እኮ አማርኛ ፊልም ነው።
ኦ ይቅርታ፣ ቀጥል።
እና ጠዋት ወደ ቤት ሲሄድ እናቱ ማረፏን ሰምቶ ደንግጦ ወድቆ ያገኙት ሰውዬ ጋር ሄዶ ያስቸገራቸው ጫማ እየሰፉ ያኖሩት ይቆያሉ።
ይሄ ነገር ግን ያሳምናል።
አረ ቆይ ነገርየው የበለጠ ያብዳል። ያቺ ያታለለችው ልጅ ለካ አርግዛ ኖሮ እስክትወልድ ያንን የሰጣትን ብር ሳታጠፋው ቆይታ ልጅቷን ጥላለት ጣሊያን ትሄዳለች።
የት እንደሚኖር እንዴት አወቀ?
በቃ አወቀቻ። አንድ ሰፈር አይደሉ እንዴ?
እናቱ በእነሱ ምክንያት ሞታ አንድ ሰፈር ሆነው ዝም አላቸው።
አዎ። ትረካው እዚያ በቃና ወደ ኑሯቸው ይመለሳሉ። መድኃኒት እንኳን ጎረቤቶቻቸው ገዝተውላቸው የሚላስ የሚቀመስ ያጣሉ።
ትረካውን ሲጀምርላት እኮ የሰፈር ልጆች ብር እየሰበሰቡለት ነበር። ያ ብር የት ገባ?
እኔ እንጃ።
ያስኬዳል።
ህፃኗ በአንድ የ10 ዓመት ህፃን አስተሳሰብና የተመቻቸ ሁኔታ በመጠቀም አባቷን ትጦራለች።
የተመቻቸ ማለት?
ማለትም ሰራተኛም ሆነ ጠባቂ ከሌለበት ወፍጮ ቤት ዱቄት፣ ከአትክልት ተራ ደግሞ የተጣሉ አሪፍ አሪፍ ቲማቲሞችን ለቅማ በመሸጥ ወይንም ከሙጢ ጓደኛዋ በመቀፈል ነው።
ሙጢ ጓደኛም አለቻት?
አዎ፣ እሷም ውሸታምና ሌባ ናት።
ግሩም ነው።
አባቷ ግን መዋሸቷን ሲያውቅ አትክልት ተራ ሄዶ ከትምህርት ፎረፋ ቲማቲም ስለቅም ያገኛታል።
Yes፣ መንቀሳቀስ ከጀመረማ ስራ ስለሚጀምር ልጅቷ ወደ ትምህርቷ ትመለሳለች።
ጋሼ የበሽታ ሁኔታ የገባህ አይመስለኝም። ቁጭ ተብሎ ሊሰራ የሚችል ስራ ሊሰራ አይችልም። ስለዚህ ያለው አማራጭ ወደ አባቱ ቤት የተመላለሰ ልጅቷ እንዲወስዳት መለመን ነው።
እና አባትየው አልቀበልም ይሉታል።
በትክክል።
እና አሁን አዝኖ ተመልሶ ስራ ይጀምራል።
አይ ባለሀብቱ አባቱ ዘበኛም ስለሌላቸው ከመኪና ወርደው ራሳቸው ከፍተውና ዘግተው ስለሆነ።
ቤትና መኪና ያላቸው ሰውዬ ዘበኛ የላቸውም የሚለው ነገር ያሳምናል።
አዎ።
እንዴት?
እንዲሁ።
በቂ ምክንያት ነው።
በዚህ ተስማምተው አባቷ ሩቅ ቦታ ለመሞት ሲሄድ ወስደው ለዓመታት መብራቱ ማይሰራ ቤት ውስጥ ያስገቧታል።
እና ይዘዋት ሲገቡ ይወድቃሉ።
አይ የብርሃን ጭላንጭል ስላለ አይወድቁም።
ማታ ሲሆንስ?
የማታ ትዕይንት ስለሌለን ችግር የለውም።
Wow ግሩም ነው።
ሀሳቡ ልጅቷና አያትየው እንዲዋደዱ ለማድረግ ስሜታዊ ጽሑፍ ከመጻፍ ለመዳን ነው። መብራቱን ስታበራ ወዲያው ይዋደዳሉ።
Smart። ግን ለዓመታት ያልበራ መብራት እሷ እንዴት አበራች?
Breaker ኡን በማብራት።
እና አያትየው ስለ breaker ምንም አያውቁም እያለን ነው። በዛ ላይ ምግብ ማን ነው የሚያዘጋጅላቸው?
ጋሼ ፕሮዲውሰር ነው ወይስ ጠበቃ?
ፕሮዲውሰር ነኝ እንጂ።
እና ምንድነው መስቀለኛ ጥያቄው? ተመልካቹ እኮ የኢትዮጵያ ሕዝብ ነው። ይሄን ያህል አያስብም።
ይቅርታ ቀጥል።
በዚህ መሀል አባቷ የጎዳና ተዳዳሪ ሆኖ ኩሊ ሆኖ እየኖረ ነው።
ሊሞት አልነበረ እንደ ርቆ ሄደው?
እንደገና መስቀለኛ ጥያቄ ጋሼ። እሷና አያቷ ተዋደው መጫወትና ልደት ማክበር ይጀምራሉ። ግን
ሌላ ግንም አለ።
በትክክል ሌላም ግን አለ። እናትየው ከጣሊያን ተመልሳ መታ ልጄን ካልሰጣችሁ ትላለች።
ግሩም ነው።
እሷ ብቻ መስሎ ነው ጋሼ። ያቺ ጫማ ሰፊን የወደደችው ወጣትም ትመለሳለች።
እጹብ ግሩም።
ፍርድ ቤቱ ግን ከጣሊያን የመጡትን ልጃችን ነሽ ባዮች አባቷ ሳይመጣ አልሰጣችሁም ስላላቸው አባትየውን ፈልገው ያገኙትና ፈቀረችው ልጅ ጋር ተጣብሶ በሰላምና በደስታ ኖሩ። ያው አሪፍ ዳይሬክተርና cinematographer ብቀጥር አሪፍ የሚሆን ይመስለኛል።
አይ ቀለል ያለ ፊልም ስለሆነ ለሽልማት ባይበቃም እንደ ነገሩ ሰርተነው ከዩቲዩብም ከሲኒማም እንሸቃቅልበታለን።